አብይ በይፋ ትናንት የታጠቅነው መሳሪያና ዛሬ የያዝነው መሳሪያ ይለያያል፣ ጦርነት ከጀመራችሁ እንተላልቃለን ብለዋል። ነገሩ እጅግ አስፈሪ ነው። ጄኔራል ጻድቃን ካርታ ለዋጭ ሊሆን ይችላል ያሉትን የኢትዮ ኤርትራ ትኩሳት ወደ ጦርነት ሊያመራ ተቃርቧል። ነገሮች ወደ ጦርነት እየፈጠኑ ነው። የአፍሪካ ቀንድ ቋፍ ላይ ወድቋል። ውረድ እንውረድ እየተባባሉ ያሉት አዲስ አበባና አስመራም ቀንዱን ወደ ጦርነት ሊከቱት ይችላሉ በሚል ቀጠናው ክፉኛ ታውኳል። ኢትዮጵያም በ1990 የባድመ ጦርነት በጦር ሜዳ አግኝታ በፖለቲካ ያጣችውን ድል ለማስመለስ፣ አስመራ ደግሞ የጦር ሜዳውን ሽንፈት ለመበቀል ከ20 ዓመታት በኋላ ዳግም ተፋጠዋል። አሜሪካንን ጨምሮ ሀያላን ሀገራት ፍጥጫው እንዳሰጋቸው እየገለጹ ሲሆን በቀጠናው በፍጹም ሌላ ጦርነት እንዲነሳ እንደማይፈልጉ ተናግሯል። ከወደ ቀይ ባህር አቅጣጫ ወጀብ እየነፈሰ ነው። ቀይ ባህር እንገባለን አትገቡም ግብ ግቡ ተፋፍሟል። የኤርትራ መንግስት ከቀናት በፊት በይፋ ቢያስተባብልም የኢትዮጵያን የቀይ ባህር እንቅስቃሴ ተከትሎ በአገሪቱ ክተት መታወጁ ተነግሯል። ወትሮም በወታደራዊ ግዳጅ ስር የነበሩት ኤርትራውያን ከኢትዮጵያ የቀይ ባህር ጥያቄ በኋላም ደግሞ በኢሳያስ መንግስት ወታደራዊ ግዳጅ ስር እንዲሆኑ ተፈርዶባቸዋል የተባሉ። በኢትዮ ኤርትራ መሃል ወታደራዊ ግለቱ እየጨመረ የአፍሪካ ቀንድ ውጥረቱም እየተጋጋለ ነው። የኤርትራ ታንኮችና የኢትዮጵያ ዘመናዊ ታንኮች በመድፍ ርቀት ተፋጠዋል። ጥልቅ ምሽጎች እየተቆፈሩ ነው። በሁለቱም በኩል ሜካናይዝድ ጦር በገፍ እየተጓዘ ነው። በሁለቱም መንግስታት በኩል ያሉት እንቅስቃሴዎች በእርግጥም ሁለተኛው የኢትዮ ኤርትራ ጦርነት ሊለኮስ ቋፍ ላይ ነው የሚያስብሉ ናቸው። ይህን የሁለቱን ሀገራት ውጥረት ተንተርሶ አያድርገውና ጦርነት ቢነሳም ሁለቱ ሀገራት ያላቸው ወታደራዊ አቋም ምን ያህል ነው የሚለውን እንጠይቃለን። ኢትዮጵያ ታጥቋለች የተባለውን በደቂቆች አስመራ ስለሚደርሰው መሳሪያም እንነግራችኋለን። ለመሆኑ በሁለቱ ሀገራት መካከል ጦርነት ቢነሳም ማን ሊያሸንፍ ይችላል? ኤርትራ ወይስ ኢትዮጵያ? በዚህ ቪዲዮ ውስጥ ማን እንደሚያሸንፍ ለመተንበይ በእውነተኛ መረጃ የተደገፈ ዝርዝር መረጃዎችን አዘጋጅተናል። እንደተለመደው ቪዲዮ like እና share በማድረግ ጥቂት ደቂቆች አብራችሁን ቆዩም። ኢትዮጵያና ኤርትራ በደም የታጀበ ታሪክ አላቸው። ሁለቱ ሀገራት በ1990 መጀመሪያ በድንበር ውዝግብ ወደ ጦርነት ገብተው ከ100,000 በላይ ሰዎች ረግፈዋል። እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ በሀገራቱ መካከል የሰላም ስምምነት ቢደረስም ጦርነቱ ግን ጠባሳውን አሳርፎ ነው ያለፈው። አብይ ኖቤል የተሸለሙበት የኢትዮ ኤርትራ እርቅ የዘለቀው ግን እስከ ፕሪቶሪያው ስምምነት ድረስ ብቻ ነበረም። ሁለቱ መሪዎች ትግራይን በጋራ ተሰልፈው ከወጉ በኋላም በጦርነቱ አፈጻጸም ቅራኔ ውስጥ ሊገቡ ችሏል። በጦርነቱ ህወሓትን ሙሉ በሙሉ ማጥፋት ዓላማቸው ነበረ ለሚባልላቸው ለፕሬዝደንት ኢሳያስ አፈወርቂ የፕሪቶሪያው ስምምነት የመርዶ ያክል አሳዛኝ ነበረም። በዚህም ሁለቱ መሪዎች ወደ ከባድ ቅራኔ ውስጥ እንዲገቡ ሆኗል። ይህ ቅራኔ ከ2 ዓመታት በፊት የኢትዮጵያ የቀይ ባህርን አጀንዳ በይፋ ስታነሳም ወደ ውጥረትና ፍጥጫ ተቀይሯል። አሁን ላይ ዓለም ሁለቱም ሀገራት ወደ ግጭት ይገባሉ በሚል ሰግቷል። ሀገራቱም አዳዲስ መሳሪያዎችና ወታደሮችን ወደ ድንበር እያስጠጉም ከባድ የቃላት ጦርነት ውስጥ ናቸው። የሀገራቱ ነባራዊ ሁኔታና ወታደራዊ ቁመና ተንተርሰን ሁለቱ ሀገራት ወደ ግጭት ቢገቡም ማን ወታደራዊ ብልጫ ሊያገኝ ይችላል የሚለውን እንመረምራለን። ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ ፓርላማ በቀረቡበት ወቅት በሰጡት ገለጻም የቀይ ባህር፣ የባህር በርና ኤርትራን የተመለከተ ገለጻ ሰጥተው ነበርም። በማብራሪያቸው ታዲያም በኢትዮጵያ እንቅስቃሴ ፍርሃት ላደረባቸው የኤርትራ ባለስልጣናት አትፍሩ ብለዋል። አትስጉ፣ የባህር በር የህልውናችን ጉዳይ ቢሆንም በዚህ ጉዳይ ግን ኤርትራን የመውጋት እቅድ የለንም ሲሉ ነበር የተናገሩት። ሆኖም ጠቅላይ ሚኒስትር አብይ በአደባባይ ኤርትራን አንወጋም ቢሉም ሰራዊቱ ግን ለልዩ ተልዕኮ እየተዘጋጀው እንደሆነም ፋይናንሺያል ታይምስን ጨምሮ ታማኒ ዓለም አቀፍ የዜና አውታሮች ዘግበውታል። ከወራት በፊት ሰራዊታችን የምናዘጋጀው ለሰላም ነው ማለታቸው እዚህ ጋር ሊጠቀስ የሚችል ነው። ዶክተር አብይ ወደ ስልጣን ከመጡበት ጊዜ አንስቶ ትልቁ ትኩረት ካደረጉባቸው ጉዳዮች መካከል የሰራዊት ግንባታ ተጠቃሽ ናቸው። ወታደራዊ መሆናቸው ለወታደራዊ ጉዳይ ንቁ እንዲሆኑ አድርጓቸዋል የሚሉት አሉ። ባለፉት ዓመታት ጦሩን ለማዘመን የሄዱበት ርቀት እዚህ ጋር የሚጠቀስ ነው። በተመሳሳይ ኤርትራ በአምባገነናዊ ስርዓት ስር በወታደራዊ ግዳጅ የምትማቅቅ ሀገር ናት። ኤርትራ ከኢትዮጵያ ማዕፀን ተፈልቅቃ ከወጣች በኋላም ወታደራዊ ግዳጅ ዜጎቿ ላይ የተጣለ ቀንበር ነው። በዚህም ድፍን ኤርትራውያን ወታደር ናቸው ማለት ይቻላል። ኤርትራ ዜጎቿ ሙሉ በሙሉ ወታደር ቢሆኑም ኢሳያስ ግን የከሸፉበት አንድ ነገር አለ የሚሉ አሉ። ያውም የሰራዊት ግንባታ ጉዳይ ነው። የኤርትራ መንግስት አሁን ድረስ በኩራት የሚያወራለት መሳሪያው ከደርግና ኢህአዴግ የማረካቸው ጊዜው ያለፈባቸው ታንኮች ናቸው ይላል የወታደራዊ ጉዳዮች በማስነበብ የሚታወቀው ግሎባል ፋየር ፓወር። አንድ ታዋቂ የአሜሪካ ወታደራዊ ተቋም ሰሞንኛውን የኢትዮ ኤርትራ ትኩሳት ተከትሎ የሁለቱ ሀገራት የጦር አቅም በንጽጽር አቅርቦ ሪፖርት አውጥቷል። ሁለቱ ሀገራት በባህር በር በተለይ በአሰብ ጉዳይ ወደ ጦርነቱ መግባታቸው አይቀሬነቱ እየጨመረ ያለ ሲሆን ሀገራት ወደ ጦርነቱ ቢገቡም የውጊያ አሸናፊነቱን የሚወስኑ ወታደራዊ አቅሞች ምን ይመስላሉ የሚለውን በዝርዝር አቅርቧል። በቀዳሚነት ያስቀመጥነው የኢትዮጵያ ጦር አቅም ነው።
የኢትዮጵያ ጦር ባለፉት 10 ዓመታት በተለያዩ ሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦር እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ እርስ በርስ ጦርነት ዋነኞቹ ሲሆን፣ ከዚህ ባሻገርም የሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። በቅርቡ የተደረገው የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰም በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉ አይቀሬ ነው። በአንጻሩ የኤርትራ ጦር ከኢትዮ ኤርትራ ጦርነት በኋላ የተሳተፈበት ውጊያ የሰሜኑ ጦርነት ነው። የኢትዮጵያ ጦር ባለፉት 3 አስርተ ዓመታት በርካታ እንቅፋቶች ቢገጥሙትም በእነዚህ ፈተናዎች ውስጥ አልፎም ግን ከኤርትራ ጦር ጋር ሲነጻጸር ፍጹም የበላይነት አለው። ተቋም የሁለቱን ሀገራት ጦር ካነጻጸረ በኋላም ልዩነታቸው የሰማይና የምድር ያክል ነው ይላል። ኤርትራ በኢትዮጵያ ጦር ላይ ብልጫ የወሰደችው በአንድ ጉዳይ ሲሆን እሱም በታንክ ብዛት ነው። በታንክ ብዛት የኤርትራ ጦር በርካታ ታንኮችን በመያዝ ከኢትዮጵያ ጦር የተሻለ ነው። በሌሎች መመዘኛዎች ሲታይ ግን የአገሪቱ ጦር ፍጹም ለንጽጽር የሚበቃ አይደለም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2025 እትሙ የሀገሪቱን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኞችም ሀገራት ያላቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊቱ የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ትቀምጣለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። ኢትዮጵያ 162 ሺህ የሚሆን አጠቃላይ ሰራዊት ብዛት ያላት ሲሆን ሰራዊቱን በውጊያ ብቃቱ እንደ ወርቅ ተፈትኖ የወጣ ነው። የኤርትራ ወታደራዊ ቁመና እንደ Global Fire Power ትንተና ኤርትራ በዓለም አቀፍ ደረጃ 120ኛ ደረጃ ላይ ያስቀምጧታል። ኢትዮጵያ ሰሜናዊ ተዋሳኝ የሆነችው ኤርትራ በዚህ ዓመት የ Global Fire Power Index ላይ በወታደራዊ አቅም ከ145 ሀገራት 120ኛ ደረጃ ስትሆን ከአፍሪካ ደግሞ 26ኛ ደረጃ ላይ ትገኛለች። ከ6.3 ሚሊዮን በላይ ሕዝብ ያላት ኤርትራ 120 ሺህ መደበኛ ሰራዊትና 130 ሺህ ተጠባባቂ ኃይል አላት። ሀገሪቱ ለሰራዊቱ 198 ሚሊዮን ዶላር ዓመታዊ በጀት ትመድባለች። ኤርትራ የምድር፣ የአየርና የባህር ኃይል አላት። እንደ ሪፖርቱ የኢሳያስ አፈወርቂ ኤርትራ ያሏት የጦር መሳሪያዎች ጊዜ ያለፈባቸው ናቸው። 300 ያረጁ T-55 ታንኮችና 200 ወታደራዊ ተሽከርካሪዎች አሏቸው። ምንም የውጊያ አውሮፕላን የሌላ ሲሆን ነገር ግን ጥገና የሚፈልጉ 10 ሚግ 21 እና ጥቂት ሄሊኮፕተሮች እንዳሏት ሪፖርቱ ጠቅሷል። የሁለቱ ሀገራት ወታደራዊ ቁመና ይህን ይመስላል። የሀገራት ወታደራዊ አቋም አራምባና ቆቦ የሚባል ቢሆንም እንደ ሳውዲ አረቢያና ኤምሬት ያሉ የገልፍ ሀገራት የጦርነቱን አቅጣጫ የመወሰን አቅም እንዳላቸው ግን ይነገራል። ከዚህ በተጨማሪም አብይም ኢሳያስ የሚያስታጥቋቸውና የሚደግፏቸው ተቃዋሚ ኃይሎች በጦርነቱ ሊሳተፉ ስለሚችሉ የጦርነቱ አካሄድ ሊያወሳስቡ እንደሚችል ይነገራል። በተለይም ፕሬዝደንት ኢሳያስ ጭንቅ ውስጥ የገቡበት ሰዓት ስለሆነም በዚህ ጦርነት ስልጣናቸውን ጭምር ሊያጡ እንደሚችሉ ትንተናዎች ይቀመጣሉ። አበቃን። መልካም ጊዜ ተመኘን።